የአሜሪካ የውጭ ጉዳይ ሚኒስተር ቃል አቀባይ ስምምነቱ ተጥሷል የሚሉ ሪፖርቶችን ለመመርመር አሜሪካ ከፈረንሳይ፣ እስራኤል እና ሊባኖስ ጋር እየተነጋገረች ነው ሲሉ የመረጃ ምንጮች አስደመጠም። በሌላ መረጃ ተመልካቾቻችን፣ የኢትዮጵያ ብሔራዊ ባንኮች 1.3 ቢሊዮን ብር መመዝበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱ ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረት አድርጓል ሲሉ ምንጮቹ ገለጹ። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየ በሪፖርቱ ላይ ተጠቅሷል። የማጭበርበር ድርጊቶች የተፈጸሙበት በሐሰተኛ የገንዘብ ኖቶች፣ የተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው ሲል የመረጃ ምንጮች አስደመጠም። የቀድሞው የእስራኤል መከላከያ ሚኒስትር ሞሼ ያአሎን እስራኤል በጋዛ ሰርጥ የጦር ወንጀልና የዘር ማጽዳት ወንጀል ፈጽማለች ሲሉ ከሰዋል። ቀጥተኛ አቋም ያላቸው የቀድሞ ጀነራል ያአሎን በኔታንያሁ የቀኝ አክራሪ ካቢኔ ውስጥ ያሉ ወግ አጥባቂዎች ፍልስጤማውያን ከሰሜን ጋዛ አባረው የአይሁድ መንደር የማቋቋም ፍላጎት አላቸው ሲሉ አስደመጡ። የኔታንያሁን ሊኩድ ፓርቲ ያአሎን ስም አጥፊ ወሬዎች በማሰራጨትም የከሰሳቸው ሲሆን፣ የውጭ ጉዳይ ሚኒስትሩ ጌዲዮን ሰዓረ ደግሞ ያቀረቡት ክስ መሰረተ ቢስ ነው ሲሉ እንዳጣጣሉት የመረጃ ምንጮች አስደመጡም። ያአሎን በጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ስር ከ2013 እስከ 2016 ዓመተ ምህረትም ኢታማዦር ሹም ሆነው የሰሩ ሲሆን፣ የጠቅላይ ሚኒስትሩ ቀንደኛ ተቺ እንደሆኑ ይናገርላቸዋል ሲል የመረጃ ምንጮች አስደመጠም። የአሜሪካው ፕሬዝዳንት ጆ ባይደን የተለያዩ ክሶች ለቀረቡበት ልጃቸው ሀንተር ባይደን ምህረት እንዳደረጉ ዘገባው አመለከተም። ከታክስ ክፍያና የጦር መሳሪያ ግዢ ጋር በተያያዘ የቀረበበትን ክስ ያመነው ሀንተር ከ2 ሳምንት በኋላም የቅጣት ውሳኔ እንደሚተላለፍበት ሲጠብቅ ነው ባይደን በምህረት አዋጁም ላይ ፊርማቸውን ያኖሩት ሲል ዘገባው አመለከተም። ፕሬዝዳንቱ በልጃቸው የክስ ጉዳይ ጣልቃ እንደማይገቡ ሲገልጹ ቢቆዩም ሀንተርን ለመስበር የሚደረግ ጥረት እኔንም የሚነካ ነው ሲሉ አስደመጡም። ጅምሩ በዚህ የሚቆም ስላልሆነ ጠበቃ ስለሆነ በቃ ብያለው ሲሉ ባይደን አስደመጡም። ተመራጭ ፕሬዝዳንት ዶናልድ ትራምፕ እና ሪፐብሊካኖች ግን ባይደን ለልጃቸው በማዳላት ምህረት ማድረጋቸውን እየተቃወሙ እንደሚገኝ የመረጃ ምንጮች አስደመጠም። ተመልካቾቻችን፣ ትኩስና ታማኝ ፈጣን መረጃ ለማግኘትም ይህን የዩቲዩብ channel like እና share፣ subscribe ማድረጉን እንዳይዘነጉ እያልኩኝ በቀጣይ መረጃ የማስደምጣችሁ ይኖራል። በጥሞና እንድትከታተሉ ከወዲሁ አሳስባለሁም። አረብ ኤሚሬት 53ኛው ዓመትን የውህደት በዓል እያከበረች እንደምትገኝ የመረጃ ምንጮች አስደመጡም። አረብ ኤሚሬት ኢድ አልኢትሃድ የሚል ስያሜ የሰጠችውን የውህደት በዓል እያከበረች ነው። በሼክ ዛይድ ቢን ሱልጣን አልናህያን የፈጠረው የተባበሩት አረብ ኤሚሬት የተሰኘ ሀገርን ለመመስረት የተስማሙት ከ53 ዓመት በፊት በዛሬው ዕለት ነበረ። በአጭር ጊዜ ውስጥም በመካከለኛው ምስራቅ ሀገራት ተጽዕኖ ፈጣሪ ሀገሮች ተርታ እየተሰለፈችው አረብ ኤሚሬት እስከ 200 በላይ ሀገራት ዜጎች መኖሪያ እንደሆነችም እየተነገረላት ይገኛል ሲሉ የመረጃ ምንጮች አስደመጡ። በሌላኛው መረጃ ተመልካቾቻችን የማሰማችሁ መረጃ፣ አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። ኪየቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክለር ጦር መሳሪያ መወረስ የቻለች ቢሆንም በ1994ቱ የቡዳፔስት ስምምነት አሳልፋ ሰጥታለች ሲሉ የመረጃ ምንጮች አስደመጡ። የ13 ዓመት ህፃን መንገድ ላይ ጠብቆ አስገድዶ የደፈረው ግለሰብ በጽኑ እስራት ተቀጣ። ተከሳሽ አስዬ ደባሽ የተባለ ግለሰብ በደና ወረዳ በ014 ቀበሌ ግራር ተብሎ ከሚጠራው ስፍራ ከ2016 ዓ.ም የ13 ዓመት ህፃን መንገድ ላይ ጠብቆ አስገድዶ ደፍሯል ተባለ።
በፈጸመው የአስገድዶ መድፈር ሕፃኗ ላይ ያለ ዕድሜዋ እንድታረግዝና የሽንት ቧንቧ ቁስለት ያስከተለባት በመሆኑ በፈጸመው የአስገድዶ መድፈር ወንጀል ተጠርጥሮ በኢፌዴሪ ወንጀል ሕግ አንቀጽ 620 በመተላለፍም የዳዳህና ወረዳ ፍርድ ቤት የወንጀል ስራ ሂደት ክስ መስርቶ ሲከራከር መቆየቱን ገልጿል። በመሆኑም ፍርድ ቤቱ ጥፋተኛውን በ8 ዓመት ጽኑ እስራት እንዲቀጣ መወሰኑን የአማራ ክልል ፖሊስ እንደዘገበ የመረጃ ምንጮች አስደመጡ። ተመልካቾቻችን፣ ትኩስና ታማኝ ፈጣን መረጃ ለማግኘትም ይህን የዩቲዩብ ቻናል like እና share፣ subscribe ማድረጉ እንዳትዘነጉ። ዜና ይቀጥላል። አብራችሁ ይቆዩ። ሎስ አንጀለስ ለስደተኞች ከለላ የሚሰጥ ድንጋጌ አጸደቀች። በካሊፎርኒያ ግዛት የሚገኘው ሎስ አንጀለስ ከተማ ለስደተኞች ከለላ የሚሰጥ ድንጋጌ አጽድቃለች ተባለ። ውሳኔ የተላለፈው ተመራጭ ፕሬዚዳንት ዶናልድ ትራምፕ በጥር ወር ስልጣን ሲረከቡ ስደተኞችን በጅምላ ወደ ሀገራቸው ለመመለስ ቃል መግባታቸውን ተከትሎ ነው ተባለም። ድንጋጌው የፌዴራል ባለስልጣናት ሕጋዊ ሰነድ የሌላቸውን ስደተኞች ከማባረር ማገድ ባይቻልም ከተማዋ ለስደተኞች ነዋሪዎችም ከለላ ለመስጠት የገባቸውን ቃል እንደሚያጠናክር ተገልጿል ሲሉ የመረጃ ምንጮች አስደመጠም። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በትላንትናው ዕለትም አንጎላ ይጎበኛሉ ተባለ። ባይደን የደቡብ ምዕራብ አፍሪካዊ ሀገር በመጎብኘት የመጀመሪያ የአሜሪካ ፕሬዝዳንት ናቸው። ጉብኝታቸው በዋነኛነት በአፍሪካ አህጉር የሚወጡ ውድ ማዕድኖች እየተስፋፉ ወደሚገኘው የአንጎላ ወደብ የሚያጓጉዘው የባቡር መስመር ላይ ያተኮረ እንደመሆኑም ተመላክቷል። በተጨማሪም የሀገሪቱ እድገት አውታሮች ይጠናከሩ ዘንድም ዲሞክራሲና መረጋጋት እንደሚያስፈልግ ያሰምሩበታል ተባለ። የቪኦኤዋ የዋይት ሀውስ ዘጋቢ አኒታ ፓውል ከዋሽንግተን ያጠናከረችው ዘገባ እንደዚህ ያስደመጥናችሁ ነው ማለት ነው። በሌላ መረጃም ተመልካቾቻችን፣ በአድዋ ከተማ አንዲት ታዳጊን አግተው መግደል ጥፋተኛ የተባሉ ሁለት ተከሳሾች በሞትና በእድሜ ልክ እስራት እንደተፈረደባቸው የመረጃ ምንጮች አስደመጡ። የኢራቅ ሚሊሻዎች መንግስት በአማጽያን ላይ የሚያካሄደውን አጸፋዊ ጥቃት ለመደገፍ በሶሪያ ተሰማርተዋል። በኢራን የሚደገፉት ያለውን የመልሶ ማጥቃት ዘመቻ ለመደገፍ ወደ ሶሪያ ዘምተዋል ሲሉ አንድ ታጣቂዎች ባለስልጣንና የሶሪያ ጦርነት ተከታታይ አካል አመላከቱ። በጂሃዳዊ ሀያት ታህሪር አልሻም ቡድን የሚመሩት ሰርጎ ገቦች ባለፈው ሳምንት አሊፓ ላይ ከሁለት አቅጣጫ ጥቃት አድርሰው ወደ ገጠራማዎቹ አዲልፓና ሀማ ግዛቶች እንደተሸጋገሩ ነው የመረጃ ምንጮች ያስደመጡት። በሌላኛው መረጃ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀድሞ ሰላም ሚኒስቴር አቶ ታዬ ደንደአ ላይ በዋስ እንዲለቀቁ በይነ መረብ ሰጥቷል ተባለ። ባለቤታቸው ወይዘሮ ስንታየሁ አለማየሁ አቶ ታዬ በ20,000 ብር ማስያዣ ዋስትና ወይም በሰው ዋስትና ከእስር እንዲፈቱ መወሰኑን ተናግሯል ሲሉ ዘገባው አመለከተ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ህዳር 23 ቀን 2017 ዓ.ም በዋለው ችሎት ህጉ ህገወጥ የጦር መሳሪያ ይዞ መገኘት በሚል ለቀረበበት ክስ በእስር ላይ ከሆነው በፌዴራል ከፍተኛ ፍርድ ቤት ጉዳያቸው መከታተል ላይ ያሉት አቶ ታዬ ደንደአ ከእስር እንዲፈቱ ወስኗል ሲል የመረጃ ምንጮች አስደመጡ። እና በዋጭሌ ወረዳ የሶስት ልጆች እናት የሆነችውን ገበያ መሀል አስረው ገርፏት የፈጸሙት ግለሰቦች በእስራት ተቀጡም። ወይዘሮ ኩሹ ቦናያ በገበያ ቦታ ላይ ከዛፍ ጋር ታስራ በባለቤቷ በአሰቃቂ ሁኔታ ስትደበደብ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ከታየ በኋላም በርካቶችን ማስቆጣቱ ይታወሳል። ይህ ግርፋት የተፈጸመው ደግሞ በአካባቢ ሽማግሌዎች ትዕዛዝ ሲሆንም የታሰረችው በርካታ ሰዎች ቆመው በሚያዩበት የገበያ ስፍራ እንደሆነ ወረዳ ፍርድ ቤት ድርጊቱን በመፈጸምና በመተባበር የተከሰሱ አራት ግለሰቦች ላይ ህዳር 19 ቀን 2017 ዓ.ም በዋለው ችሎት ከ7 እስከ 4 ዓመት የሚደርስ እስራት ወስኗል። የወረዳው አቃቤ ሕግ የሆኑት አቶ ጉያሬሮ ለቢቢሲ እንደተናገሩትም ጥቃቱን በመፈጸሙ የመጀመሪያ ተከሳሽ ሆኖ የቀረበው ድብደባው የፈጸመው ባለቤቷ ጋልጋሎ ዋሪዮ ነው ተባለም። ሁለተኛና ሶስተኛ ተከሳሾች ደግሞ ታስራ እንድትደበደብ ውሳኔ ያሳለፉ ሽማግሌዎች መሆናቸውን ተናግረዋል። በዚህ መሰረት አንደኛና ሁለተኛ ተከሳሽ በ6 ዓመት ጽኑ እስራት እንዲቀጡ ተወስኗል። ሶስተኛው ተከሳሽ የሆኑት የአካባቢ ሽማግሌ ከዛፍ ጋር ታስራ እንድትገረፍ ብቻ ሳይሆን ከግርፋቱ በኋላም ታስራ እንድትቆይ በመወሰናቸው 7 ዓመት ከ2 ወር እስራት ተፈርዶባቸዋል። አራተኛው ተከሳሽ የቃቃሎ መንደር የሰላምና ሚሊሻ ጽሕፈት ቤት ኃላፊ መሆናቸውም አቃቤ ሕግ ጨምሮ ገልጿል ሲል የመረጃ ምንጮች አስደመጠም። ተመልካቾቻችን፣ ትኩስ እና ታማኝ ፈጣን መረጃ ለማግኘትም ይህን የዩቲዩብ ቻናል like እና share፣ subscribe ማድረጉን አይዘንጉ። ዜና ይቀጥላል። አብራችሁ ይቆዩም። ኢትዮጵያና ሶማሊያን ለማሸማገል ኬንያና ኡጋንዳ ጥረት መጀመራቸው ተጠቆመ። የሶማሊያ፣ ኢትዮጵያ፣ ኬንያና ዩጋንዳ መሪዎችም የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዝዳንት ዊሊያም ሩቶ አስታወቁም። ሩቶ ይህንን የተናገሩት የምስራቅ አፍሪካ ማህበረሰብ 24ኛ መደበኛ የመሪዎች ጉባኤ ባካሄደበት ታንዛኒያ አሩሻ በህዳር 20 ቀን 2017 ዓ.ም ባደረጉት ንግግር ነበረ። የማህበረሰቡ አዲሱ ሊቀመንበር ዊሊያም ሩቶ ስብሰባው የሚደረግበትን ቀን ይፋ አላደረጉም ተባለ። ስብሰባው እርግጥ ከሆነ አዲስ አበባ።